አንድ ሰው የላከልኝ ስጦታ ከመካከላቸው አላህ ጀዛህን ይክፈልህ። ሹክረን፣ ዱንያ አኼራን አላህ ያሳምርልህ። ከስጦታ በላይ ስላከበርክኝ አመሰግናለሁ። ያ ሰላም፣ የሚገርም church። ጀዛከላህ ኸይራ ወባረከላሁ ፊክ። ስጦታ አይናቅም። እናመሰግናለን። ሹክረን። እንዳላያችሁት እንዴት እንደሚወጣ እንኳን አላውቅበትም። አይዋ። ያ ሰላም፣ ያ ሰላም። ካርቶኑ እንዳትቀዳ ይጠቅማል። ይሰራል። እንዴት ነው አጠቃቀሙ? አንድ ራስ ልስገድና መጣ። تسمعون كلامي؟
ما سمعت።
እንዴት ናችሁ? ሰላም ናችሁ ወይ?
السلام عليكم ورحمة الله።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው?
አለን አልሐምዱሊላህ። ማን ነው?
ስልኩ ከፈተልህ እንዴ? በጣም እያሳዘንከኝ ነበር። በጥርስ በእጅ እያልከው ነበር።
አዎ።
እሺ፣ ጥያቄ ነበረኝ ከተመቸ ሁሱ።
መርሐባ። እሺ።
ሐዲስ ነውና ቡኻሪ የዘገቡት ሐዲስ የት አለ? አቡዘር ባስተላልፉት ሐዲስ ነቢ عليه الصلاة والسلام ما من عبد قال لا إله إلا الله ثم مات على ذلك إلا دخل الجنة، قلت وإن زنى وإن سرق؟ قال وإن زنى وإن سرق የሚለው ማለት ነው። ይህ ሐዲስ ምናልባት አንድ ሰው ዝሙት ቢሰራም በአላህ سبحانه وتعالى እስካላጋራ ድረስ ያለምንም ቅጣት ወደ ጀነት ይገባል ነው ወይስ እንዴት ነው? ብታስ እስኪ ትንሽ አብራራልን።
መርሐባ። الدخول في النار ينقسم إلى قسمين። ወደ እሳት መግባት ሲባል ለሁለት ይከፈላል። አንደኛ دخول أبدي ለዘላለማዊ መግባት የሚባል አለ። ሁለተኛ ደግሞ ጊዜያዊ መግባት አለ። ስለዚህ እዚህ ቦታ ላይ እያወራ ያለው يعني لا يخلد صاحب التوحيد في النار وإن زنى وإن سرق። ገብቶሃል? የተውሂድ ባለቤት لا إله إلا الله ያለ ሰው፣ በዚህ መንገድ ላይ የጸና ሰው የፈለገ ሌላ ወንጀሎች ቢኖሩት ያ ነገር የሚያዘወትረው አይደለም በእሳት ውስጥ ለማለት ነው እንጂ እነዚህ።